አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ያው ሰላማችሁን ያብዛልን እንላለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እኛ ደህና ነን አለን። ያው ከረዥም ጊዜ በኋላ ዛሬ ብቅ ብለናል ማለት ነው።
ያው ብዙ ጊዜ ሆኖናል። ብዙ ልጆች comment ላይ በውስጥም ጠፋችሁ ምን ሆናችሁ ነው የምትሉም ነበራችሁ። እንደዚሁም ደግሞ ያው ነገሩንም ያሳለፍነውንም ነገር ያወቃችሁም ሰዎች አላችሁ፣ በውስጥ እያወራችሁንም ነበር። ያው በጣም የሚያስጠላና የሚደብር ጊዜያቶችን ነበር ያሳለፍነው። ይህን 3 ወር በጣም ከባድ ጊዜያት ነበሩ ማለት ነው ያሳለፍናቸው ቀናቶች። ያው ለፋፊም በጣም ከባድ ነበር ለሁላችንም ማለት ነው። ያው ሀገራችን ላይ ያለውን ሁኔታ ታውቁታላችሁ። የሰላሙ ሁኔታ ብዙም አርኪ አይደለም። የጠፋንበት ምክንያት የምንወዳት እናታችን የምናከብራት እናታችን ያው ሳናስበው ከጎናችን ተነጥላለች ማለት ነው። እንግዲህ አላህ የጀነት ያርጋት። ባላሰብነው መልኩ ያው ወደ አኼራ ሂዳብናለች። በጣም ከባድ ጊዜያት ነበር ያሳለፍነው። አሁንም ያው ማሳወቅ ስላለብን ነው እንጂ ብዙ ቪዲዮ የመስራት ሙዳችን ኖሮ ፍላጎት ኖሮን አይደለም የመጣ ነው። ያው ጦርነት ታውቁታላችሁ። በነገራችን ላይ ብዙ እህቶቻችን፣ ብዙ ወንድሞቻችን፣ እናቶቻችን ህዝቦችን እየጨረሰ ነው የሚገኘው ማለት ነው። በጣም የሚያስጠላ ነው። ያው ሳናስበው እንግዲህ እናታችንን የምንወዳት እናታችንን በድንገት አተናል ማለት ነው። እንግዲህ ለ3 ወር በሙሉ በጣም የሚያስጠላና በጣም የሚያሳዝን ጊዜያቶችን ያሳለፍነው። እንግዲህ ወንድሜም ሀሱን ከጎናችን ነበረ። ያው ሰላም በላችሁ እስኪ እንደው ያው ለመናገር ትንሽ ይከብዳል።
ሚዲያ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኛ አልሐምዱሊላህ በጣም ሰላም ነን። እንደምታውቁት እነዚህ በጣም የምንወዳቸው የምናከብራቸው ጥንዶች ነበሩ። ያው በዚህ ሰዓት በአሁኑ ሰዓት በእርግጥ መምጣት በጣም ከብዷቸው ነበረ፣ ግን እናንተም ጋር መገናኘት ስላለባቸው ነው። ሁሉም ነገር ያው ቋሚ አይደለም። ያው ኑረን ኑረን መጨረሻ የምንሆነው ነገር አለ። ሁላችንም ወደዛው ነን። ስለዚህ ያው ለሰው ልጅ ሀዘን እንዳለ ሆኖ ግን በዛው ሀዘን ላይ ደግሞ መቆየት አግባብ ስላላደለ በዛ ምክንያት ነው እኔ ነኝ በጣም የወተወትኳቸው ወደዚህ ሚዲያ ወደ ሚዲያው እንዲመለሱ በጣም እንትን ያልኳቸው የገፋፋኋቸው እኔ ነኝ። ወደዚህ መምጣት አልፈለጉም ነበረ፣ ግን ደግሞ በዛው መቅረቱ አላግባብ ሆኖ ስላገኘሁት ማለት ነው። ሞት በሁሉም ላይ ያለ ነው። አላህ የሞቱትን ጀነት ይበላቸው። አገራችንንም አላህ ሰላም ያደርግልን። ሀገራችን ሰላም ብትሆን ኖሮ እንደ አይነት ነገር አይፈጠርም ነበረ። ቢሆንም ግን ሁሉም የአላህ ቀደር ስለሆነ ተቀብለን የመኖር ግዴታ አለብን። እናም ውድ ዘይኑና ፋፊ አሁን በተመልካቾቻችሁ ስም አላህ ያስወበራችሁ፣ አላህ ያጽናችሁ። የሞተችውንም አላህ ጀነት ያድርጋት፣ ጀነት ይበላት። እና ያው በዚህ መልኩ ነው። ፋፊ አላህ ደግሞ አታልቅሽ ይበላት።
ያው እና ቤተሰቦች እንግዲህ ሀሱን ነው በነገራችን ላይ ያው YouTuber ስትሆኑ ግዴታ ሁሉንም ነገር ተከታዮችም ካሉ እነሱም እንደ ቤተሰብ ስለሆነ ማወቅም ስላለባችሁ አሳውቋቸው አይነት ነገር ብሎ ያው የጎተጎተን ማለት ነው። ቤተሰቦች እንግዲህ አላህ እናታችንንም ጀነተል ፊርደውስን ይወፍቃት። ያው ሀዘን ማብዛቱም አያስፈልግም እያላችሁ በውስጥም እንደዚሁ አትመጡም እንደ ቪዲዮ አሰሩም እንደ እያላችሁን እየጻፋችሁ ምን ጠይቁናላችሁ ማለት ነው። ቤተሰቦች እንግዲህ ዱዓ እንድታደርጉላት ለእናታችን ባላሰበችው መልኩ ያው ስለሆነ ዱዓ እንድታደርጉላት ለእናታችን ጀነት ፊርደውስ እንዲወፍቃት ነው የምጠይቃችሁ ማለት ነው። በቻላችሁት አቅም ዱዓ አድርጉ። እንግዲህ የእናንተንም ቤተሰቦች አላህ ይጠብቅላችሁ። ሀገራችን ላይ ያለው ሁኔታ በጣም የሚያስጠላ ነው ማለት ነው። ሰላም አልሆን በጣም ብዙ ነገሮች ይፈጠራሉ። ስለዚህ እንግዲህ አላህ በቀጣይ ቪዲዮ እስከምንገናኝ ማለት የምለው ራሱ ጠፋኝና እሷም ብዙ ለመናገር አልቻለችም። ቤተሰቦች እንግዲህ አላህ እሷን የሚያበርታልኝ ዱዓ አድርጉ። እሷንም ያው እሱ ነው ዋናው ነገር። ምንም እኔ የምጨማምረው ነገር የለም። ሀሱን
አዎ በቃ ፋፊ ፋፊ አይዞሽ
አይዞሽ በቃ።
ውድ ተመልካቾች ኢንሻአላህ በሌላ አዲስ ቪዲዮ ከዚህ mood ወጥታ እሷም በእርግጥ የእናቱ የምትከበር ነው። ማንኛውም ሰው ቢሆን የሚረሳ ነገር አይደለም። ግን ደግሞ የሰው ልጅ ሲኮን እንዲህ አይነት ነገሮችን ማሳለፍ ግዴታ አለብን። በቀጣይ ከዚህ mood ወጥታ እናንተ ጋራ እየሳቀች እንደምትቀርብ ተስፋ አለን። የዛ ሰው ያንን ነገር ያንን ደስታዋን ያንን ፈገግታዋን አላህ መልሶ የሚያሳየን ያድርገን ነው የምለው። ዜና እና ደህና ሁኑ።
ቤተሰቦች እንግዲህ ኢንሻአላህ ያው ወደፊት ከቻልን ብቅ የምንል ይሆናል ማለት ነው። ያው እናመሰግናለን። ያለው ነገር ይሄን ይመስል ነበር የጠፋንበት። Thank you። በውስጥ ጠይቁን የነበራችሁ ሰዎች እናመሰግናለን። ጨርሰናል።
በዚሁ አጋጣሚ እንደ እንትን እንደ መልእክት ቻናሉ በጣም ቆይቷል እና ስለዚህ እናንተ ናችሁ ይሄንን ቻናል ታሳድጉትም ልታሳንሱት የምትችሉት እና ያው ከአሁን በኋላ በሌላ ስራ በተለያየ ስራ ሊመጣ ስለሚችል የቻላችሁን ያክል ከጎን መሆን መተባበርና መተጋገዝ አለብን። እንደምታዩት አሁን ላይ ሁላችንም ስራ ላይ ነው ያለነው። ስለዚህ ይህን ስራችን ደግሞ ልታግዙን፣ ለዚህ ስራችን ልትተባበሩን፣ ከጎናችን ልትሆኑልን ይገባል እና ቻናሉን share አድርጉት፣ subscribe አድርጉት፣ እያንዳንዱ የሚለቃቸውን ቪዲዮዎች like አድርጉት። የእናንተ ብርታት ነው እና ብርታት እንዲበረቱ የሚያደርጋቸው ማለት ነው። ማንኛውም ሰው የተሰበረን ሰው የሚጠግነው ለሰው መድኃኒቱ ሰው ነው ይባላል እና በተቻላችሁ አቅም ከጎናችሁ ሁኑ፣ ከጎናቸው ሁኑ። ይህ የመጨረሻ መልእክቴ ነው። እናም እናመሰግናለን።